ወትሮ በሃይማኖታዊ ጉዞ መዳረሻነትና የእስልምና እምነት ቅዱስ ከተማ መቀመጫ በመሆኗ የምትታወቀው ሳውዲ በየጊዜው ማስገረምና ማነጋገሯን ቀጥላለች። ከወረቀት አያልፉም የተባሉ አነጋጋሪና ህልም የመሰሉ ግንባታዎችን እያቀላጠፈች የምትገኘው ሳውዲ አይሆኑም አይሳኩም የተባለላቸው ግዙፍ ግንባታዎች መልክ እየያዙ ከሰፊ የበረሃ አሸዋ ውስጥ በግርማ አንገታቸውን ቀና ሲያደርጉ እየታዩ ነው። ሀገሪቱ የ2034 የፊፋ ዓለም ዋንጫን እንደምታስተናግድ ከታወቀ በኋላ ሳውዲ አረቢያ በስፖርቱ ዘርፍም ትልልቅ ግንባታዎች አሉኝ ስትል እጅግ አስደማሚ የሆኑ አምስት ትላልቅ የስቴዲየም ፕሮጀክቶችን አስታውቃለች። አስገራሚው ነገር አነጋጋሪ ከሆኑት የስቴዲየም ግንባታዎቹ በተጨማሪ ለዓለም ዋንጫው ታዳሚዎች በሚል ከ128 ሺህ በላይ ቅንጡ የሆኑ ሆቴሎች ለመገንባት ሽር ጉድ እያለችም ትገኛለች።
The host of the FIFA World Cup 2034 will be Saudi Arabia.
ሰላምና ጤና በያላችሁበት የምንመኝላችሁ የመሿለኪያ ቤተሰቦች፣ ለዛሬ የ2034 የዓለም ዋንጫን የምታዘጋጀው ሳውዲ አረቢያ የአውሮፓውያኑን በሚያስንቅ መልኩ ይፋ ያደረገቻቸውን 15 ስቴዲየሞች እናስቃኛችኋለን። እንደተለመደው ይህን ቪዲዮ like በማድረግ፣ ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ አብራችሁን አነጋጋሪዎቹን ስታዲየሞች እንድትጎበኙ ጋበዝን። 21ኛውን ክፍለ ዘመን ከተቀበልን በኋላ ሳውዲ ስሟ የሚጠራባቸው ጉዳዮች እየበረከቱ መጥተዋል። ምንም እንኳን በነዳጅ ዘይት ሽያጭና በነዳጅ ዘይት ክምችቷ በዓለም ቀዳሚ ከሆኑት መካከል አንዷ ብትሆንም፣ ሀገሪቷ ከነዳጅ ዘይት ጥገኝነት ራሷን ለማላቀቅ በርካታ ተግባራትን እየከወነች ነው። የሀገሪቱ ኢኮኖሚ ዘርፈ ብዙ በሆኑ ሴክተሮች እንዲደገፍ የጀመረቻቸው በርካታ ፕሮጀክቶችና ተግባራዊ እንቅስቃሴዎች ዓለም አቀፋዊ አድናቆት እንዲቸራት ያደረገ ሲሆን፣ በአንድ ጊዜ እየተገነቡ ያሉት ፕሮጀክቶች ብዛት እጅግ ግዙፍና እያንዳንዱ በቢሊዮን የሚቆጠሩ ዶላሮች ወጪ የሚጠይቁ የመሆናቸው ጉዳይ በርካቶች የፕሮጀክቶቹን እውን መሆን እንዲጠራጠሩ፣ ጥቂቶች ደግሞ ፕሮጀክቶቹ በፍጹም ዲዛይናቸው ከተነደፈበት ወረቀት ያለፈ ህልውና የላቸውም ብለው በድፍረት አስተያየት ሲሰጡም ተደምጠዋል። ሳውዲ አረቢያ ግን ይግረማችሁ በማለት ፕሮጀክቶቹ በተጨባጭ እውን ብቻ ሳይሆኑ የሀገሪቷንና የሕዝቧን ሃይማኖታዊና ባህላዊ እሴቶች በጠበቀ መልኩ ከመገንባት ባለፈ መጪውን ትውልድ የሚመጥኑ ቴክኖሎጂዎች የተካተቱባቸውና ለአካባቢ አየር ተስማሚና ሙሉ ለሙሉ ታዳሽ ኃይል የሚጠቀሙ ፕሮጀክቶች እንደሚሆኑ ማረጋገጫ በሰጠችው መሰረት ግንባታዎቹ ከጊዜ ወደ ጊዜ መልክ እየያዙ ከሰፊው የበረሃ አሸዋ ውስጥ በግርማ አንገታቸውን ቀና ሲያደርጉ በመታየታቸው አይሳካም ያሉ እንዲያፍሩ፣ ሌሎች ደግሞ እንዲደመሙ አስችሏል። እነዚህ የሳውዲ አረቢያ ራዕይ 2030 የሆኑትና እጅግ ግዙፎቹ የሆኑት ግንባታዎች፣ ከጊዜ ሰሌዳቸው ጋር እየተፋጠነ ያሉት ፕሮጀክቶችም ሆኑ ተጠናቀው ስራ የጀመሩት ፕሮጀክቶች በዋናነት ትኩረት ያደረጉባቸው ዘርፎች የባህርና የየብስ ቱሪዝም፣ ሆቴሎችና ሪዞርቶች፣ ባህላዊና ሃይማኖታዊ መዳረሻዎች እንዲሁም የሳይንስና ምርምር ተቋማትና የታዳሽ ኃይል ማመንጫና ማምረቻ ካምፓኒዎች ላይ ነበር። በቅርቡ ደግሞ ሳውዲ አረቢያ የ2034 የፊፋ ዓለም ዋንጫን እንደምታስተናግድ ከታወቀ በኋላ ሳውዲ አረቢያ በስፖርቱ ዘርፍም ትልልቅ ግንባታዎች አሉኝ ስትል እጅግ አስደማሚ የሆኑ አምስት ትላልቅ ፕሮጀክቶችን አስታውቃለች። ሳውዲ አረቢያ በእግር ኳስ ስፖርቱ ዘርፍ ዓለም አቀፋዊ የትኩረት ማዕከል ከሆነች የተወሰኑ ዓመታት ተቆጥረዋል። በሳውዲ አረቢያ እግር ኳስ በሕዝቡ ውስጥ የነበረው ፍቅርም በከፍተኛ ደረጃ መጨመሩን የስፖርት ተንታኞች ይመሰክራሉ። ሳውዲ አረቢያ እነዚህን ውጤቶች ለማስመዝገብ ቀላል የማይባል ወጪ የሚጠይቁ ስራዎችን ሰርታለች። ከዚህ ውስጥ እንደ ክርስቲያኖ ሮናልዶና ሳዲዮ ማኔ የመሳሰሉትን በአውሮፓ ሊጎች ውስጥ ይጫወቱ የነበሩ የእግር ኳስ ኮከቦችን በአገሪቱ ክለቦች እንዲጫወቱ በከፍተኛ ገንዘብ በማዘዋወርና የነበሩትን ስቴዲየሞች የአውሮፓውያኑን በሚያስንቅ መልኩ በዘመናዊ መልኩ በማሻሻል የሳውዲ አረቢያ የእግር ኳስ ሊግ ጨዋታዎች በጉጉት የሚጠበቁና የዓለም አቀፍ ሚዲያዎችና እግር ኳስ አፍቃሪዎች የትኩረት አቅጣጫቸውን ወደ ሀገሪቱ እንዲመልሱ ማድረግ ችላለች።
Saudi Arabia isn't only hosting the World Cup of 2034. They're redefining what a World Cup can look like. From stadiums built into cliffs to arenas towering above the desert,
ሳውዲ አረቢያ በ2034 የምታስተናግደውን የዓለም ዋንጫ ውድድር ታሳቢ በማድረግ ይፋ ያደረገቻቸው የእነዚህ 15 ስታዲየሞች ዜና የተሰማው ፊፋ በፓሪስ አዘጋጅቶት በነበረው መድረክ ላይ ሲሆን፣ ቀድሞ የነበሩትን ማደስና አዲስ ግንባታንም ያጠቃልላሉ። የስቴዲየሞቹ ዲዛይን ምን ያህል ሰው እንደሚያስተናግድና የትኞቹን ውድድሮች እንደሚያስተናግዱም ቀድሞ የተወሰነላቸው ሲሆን፣ 15ቱም በተለያዩ አምስት ከተሞች የሚገኙና እያንዳንዳቸው የየራሳቸው ልዩና ምትሃታዊ መገለጫዎች ያላቸው ናቸው። ቀጥ ብሎ በተገነባው ዛላይን በተሰኘው smart ከተማ ሰማይ ላይ 350 ሜትር ከፍታ ላይ ተንሳፎ ከሚገነባው እስከ ሙሉ በሙሉ ታዳሽ ኃይል የሚጠቀመውና ዜሮ የካርበን ልቀት እስከሚኖርበት 35,000 ሜትር square solar panel እስከተገጠመለት ስቴዲየም ያሉትን አንድ ባንድ እንመልከት። በሪያድ የሚገኘውና የሳውዲ ዘውድ የሚባለው የንጉሥ ሰልማን ስቴዲየም የመጀመሪያው ነው። ይህ በሪያድ እምብርት ላይ የሚገኘው ስቴዲየም 92,780 መቀመጫ ያለው የንጉሥ ሰልማን ስቴዲየም በሳውዲ ትልቁና ሀገሪቱ የዓለም ዋንጫን በምን ያህል ብቃት ለማስተናገድ እንደተዘጋጀች አመላካች ነው የተባለለት ስቴዲየም የዓለም ዋንጫው መክፈቻና ማጠናቀቂያ ዝግጅቶች የሚከናወኑበት ነው። የስቴዲየሙ ዲዛይን የተወሰደው ከአረቡ ዓለም ባህላዊ የሥነ ሕንፃ ጥበብ ሲሆን፣ በሞላላ ቅርጽ የተሰራው የስቴዲየሙ ጉልላት ከፀሐይ ብርሃን መድመቅና መደብዘዝ ጋር መልኩን በሚያፈዝ ትዕይንት ይቀያይራል። የዚህ ስቴዲየም ሌላ የፈጠራ ችሎታ ጥግ መገለጫ ደግሞ አውቶማቲክ የሆነው የሙቀት መቆጣጠሪያ ቴክኖሎጂው ነው። በዛ እንቁላል መጥበስ በሚያስችለው የሪያድ ሙቀት የውጩ ሙቀት የፈለገውን ያህል ከፍ ቢልም በስቴዲየም ውስጥ ያለው የሙቀት መጠን ሁልጊዜም ከ22 ዲግሪ ሴንቲግሬድ ከፍ አይልም። ይህ ደግሞ የሚሆነው በብርሃን ኃይል በሚሰሩ ማቀዝቀዣዎች የፀሐይን እንቅስቃሴ እየተከተለ ጥላ በሚሆነው smart የጣራ ሽፋን ምክንያት ነው። ይህ የጣሪያ ሽፋን የፀሐይን ብርሃን ብቻ በማሳለፍ የፀሐይን ጨረር ማስቀረት የሚችል ቴክኖሎጂ የተገጠመለትና 367 ሜትር ስፋት ያለው ከለላ ነው። የዚህ ስቴዲየም ግንባታ የሚጀመረው በያዝነው 2025 ሲሆን 60 ሺህ ቶን የማይዝግ ብረት ወይም steel ና 50 ሺህ ሜትር ኪዩብ ኮንክሪት ይፈጃል። ስቴዲየሙ 30% የሚሆኑትን ግብዓቶቹን recycle ከተደረጉ ማቴሪያሎች የሚጠቀም ሲሆን በስቴዲየም ታሪክ ከፍተኛውን የ solar panel የሚጠቀም ስቴዲየም ነው። ስቴዲየሙ ከፀሐይ ብርሃን 70% የሚሆነውን ኃይል የሚያገኝ ሲሆን የተገጠሙለት solar panel ኦች 20 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አላቸው። በሁለተኛ ደረጃ የምናገኘው የልዑል ሞሐመድ ቢን ሰልማን ስቴዲየም ነው። ስቴዲየሙ ከስፖርት ውድድሮች ይልቅ የተመልካቾችን ተሞክሮ የተለየ ለማድረግ ታቅዶ የተሰራ ነው። ስቴዲየሙ የሚከፈቱና ሲያስፈልግም የሚዘጉ ተጣጣፊ ግድግዳዎችና የሚሸመለሉ የጣሪያ ክፍሎች ያሉት ነው። ስቴዲየሙ ግድግዳው በሚከፈት ጊዜ እይታ ውስጥ የሚገባው የቃዲያ ከተማ ውብ ትዕይንት ሐሴትን የሚያጎናጽፍ ነው። የስቴዲየሙ ሜዳ ወይም ወለል ደግሞ በ6 ሰዓት ውስጥ በተፈጥሮ ሳር የተሞላውን ሜዳ በ artificial የሳር ንጣፍ የሚቀይር ቴክኖሎጂ የተገጠመለት ከመሆኑም በላይ ከባድ የአየር ጸባይ መለወጥ በሚከሰት ጊዜ ለተመልካቹም ሆነ ለተጫዋቾቹ ደህንነት በ15 ደቂቃ ውስጥ የሚዘጋ ጣሪያ አለው። ከዛ ውጪ መልካም በሆነ የአየር ሁኔታ ታዳሚው የተፈጥሮ አየርና ብርሃንን እየተጠቀመ መመልከት ያስችለዋል። ይህ 47,000 ተመልካች ማስተናገድ የሚችል ስቴዲየም ግንባታው እየተከናወነ ያለ ሲሆን በ2029 ይጠናቀቃል ተብሏል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ሌላኛውና ከ2 ዓመት በኋላ ግንባታው የሚጀመረው ወራባ ስቴዲየም በአካባቢው ብዛት የሚገኘውን የግራር ዛፍ መሰረት አድርጎ ዲዛይን የተደረገ ሲሆን ስቴዲየሙ ከውጭ በሚታይበት ጊዜ እየጠለቀች ያለች የምሽት ጀንበር ያረፈባት ግዙፍ የግራር ዛፍ ነው የሚመስለው። የስቴዲየሙ የውስጥ ክፍልም ቢሆን ዘመኑ ያፈራቸውን ከፍተኛ የቴክኖሎጂ ግብዓት የሚያደርግና የታዳሚውን ተሞክሮ የተለየ ለማድረግ ታስቦ የሚገነባ ነው። ስቴዲየሙ 45,000 ተመልካች ማስተናገድ የሚችል ሲሆን በ2034 ይጠናቀቃል ተብሏል። በሪያድ ከሚገኙት ውስጥ ሌላኛው ሪሻን ስቴዲየም ሲሆን በበረዶ ቅርጽና መልክ ዲዛይን የተደረገ የተፈጥሮ አየር እንደ ልብ እንዲንሸራሸርና የታዳሚው ምቾት የተጠበቀ እንዲሆን ዲዛይን የተደረገ አስደማሚ ስቴዲየም ነው። የስቴዲየሙ ግንባታ በ2028 ተጀምሮ በ2032 ይጠናቀቃል የተባለ ሲሆን እስካሁን የነበሩና ወደፊትም የሚመጡ የቴክኖሎጂ ውጤቶችንና የ AI ቴክኖሎጂ ለሪሻን ስቴዲየም ብቻ ሳይሆን በተለይ የተመልካቾችን የትኬት ሽያጭ ለማቀላጠፍ፣ የሰልፍ ጊዜ አጭር እንዲሆን እንዲሁም በአጠቃላይ የደህንነትና የመረጃ ተግባራት በሁሉም ስቴዲየሞች ስራ ላይ ይውላል ተብሏል። በ2029 ግንባታው ተጀምሮ በ2032 ይጠናቀቃል የተባለው ሪያድ ስቴዲየም ሌላኛው የ2034 ዓለም ዋንጫ ድምቀት ነው። 47,000 ተመልካች የሚያስተናግድና ባህላዊውን ከዘመናዊ ቴክኖሎጂ ያዋሃደ ዲዛይንና የግንባታ አቋም ይኖረዋል ተብሏል። ስቴዲየሙ እንደ ሌሎች ሁሉ ከፍተኛ የኃይል ፍጆታ ከታዳሽ ኃይል ምንጮች የሚጠቀም ሲሆን የታዳሚው ምቾት ቀዳሚ ትኩረት የተሰጠበት ግንባታ ይሆናል ተብሏል። ከነዚህ በተጨማሪ በሪያድ ቀድሞ የነበሩና የፊፋን ስታንዳርድ ለማሟላት ሰፋ ያለ የእድሳት ጊዜ የሚደረግባቸው ሁለት ስቴዲየሞች ሲሆኑ ከዚህ ውስጥ ተጠቃሽ ሆኖና በድዋን በመባል የሚታወቀው የሳውዲ ማህበረሰብ የጣራ ግንባታ ዘይቤ በመረብ መልክ ዲዛይን የተደረገው The Tent በመባል የሚታወቀው የንጉሥ ፉአድ የስፖርት ከተማ ስቴዲየም ይገኝበታል። ይህ ጥንታዊና ባህላዊ ስቴዲየም እድሳት እየተካሄደ ሲሆን በ2026 ይጠናቀቃል። ስቴዲየሙ ሲጠናቀቅ 72,000 ተመልካቾችን ያስተናግዳል። በዚህ ስቴዲየም የቡድን ጨዋታዎችና የጥሎ ማለፍ ጨዋታዎች ይደረጋሉ። የሳውዲ ማስገረም ቀጥሏል። በጅዳ የሚገኘውና የሚያብረቀርቅ ፈርጥ በመባል የሚታወቀው የንጉሥ አብደላ የስፖርት ከተማ ስቴዲየም ቀደም ሲልም 62,000 ተመልካቾች የሚያስተናግድና አሁን በፊፋ መመዘኛ መሰረት እየተሻሻለ የሚገኝ ሲሆን እድሳቱ በ2026 ተጠናቆ የኤዥያ ዋንጫን ያስተናግዳል። በጂዳ አሁን ላይ እየተገነባ ያለው ሌላው ስቴዲየም ጂዳ ዴቨሎፕመንት ስቴዲየም፣ ቃዲያ ስቴዲየም እና የንጉሥ አብደላ የኢኮኖሚ ከተማ ስቴዲየም ይገኙበታል። ከማዕከላዊ ጂዳ ዴቨሎፕመንት ስቴዲየም በስተቀር ሌሎቹ የሚጠናቀቁት በ2032 ሲሆን እያንዳንዳቸው እኩል 45,000 ተመልካች የማስተናገድ አቅም አላቸው። የጂዳ ዴቨሎፕመንት ስቴዲየም በ2027 ከሚጠናቀቁት መሃል ተካቷል። ኒኦም በተሰኘውና ቀደም ባሉ ፕሮግራሞቻችን በነገርናችሁ አዲስ ከተማ ውስጥ ከሚገነቡት ስቴዲየሞች መካከል ተጠቃሽ ሆነውና ዛላይን በሚባለው ሽቅብ የተገነባ smart ከተማ የሚገነባውን ኒኦም ስቴዲየም እናገኛለን። የዚህ ስቴዲየም ዘመናዊነትና የዲዛይን ጥበብ በአረቡ ዓለም ብቻ ሳይሆን በዓለም ደረጃ ተሰምቶ የማያውቅና ከአእምሮ በላይ ሊባል የሚዳዳ የግንባታ ፕሮጀክት ነው። ይህ 46,000 ተመልካች ማስተናገድ የሚችል ስቴዲየም የሚገነባው ከመሬት 360 ሜትር ከፍታ ላይ ሲሆን ሙሉ በሙሉ ታዳሽ ኃይል ምንጮችን ከፀሐይ ብርሃንና ከነፋስ የሚጠቀም በመሆኑ ታዳሚዎችን ለማመላለስ አገልግሎት የሚውሉት በግዝፈታቸው ተወዳዳሪ የሌላቸው ሊፍቶችና የኃይል መቆራረጥ ስጋት እንዳይኖርባቸው ያደርጋል ተብሏል። በዚሁ በኒኦም ፕሮጀክት ውስጥ ከ2032 ቀደም ብሎ የሚጠናቀቁ ሌሎች ሁለት ስቴዲየሞች የሚገኙ ሲሆን በቀንድ አውጣ ቅርፊት ቅርጽ ዲዛይን የተደረገውና 47,000 ተመልካች የሚያስተናግደው አልካባር ስቴዲየም ሌላኛው አስገራሚ ስቴዲየም ይገኝበታል። ስቴዲየሙ በግንባታ ላይ የሚገኝና በ2026 የሚጠናቀቅ ነው። ስቴዲየሙ ለሳውዲ አየር ሁኔታ ተስማሚ የሆነ የላቀ ቴክኖሎጂ ውጤትን ግብዓት ያደረገ የማቀዝቀዣ ቴክኖሎጂ ያለው ሲሆን የዝናብ ውሃን በማከማቸት ደጋግሞ መጠቀም የሚያስችል ማቀዝቀዣ system የተገጠመለት ነው። በዚሁ በኒኦም ውስጥ የሚገኘውና አብሃ በተባለው ቦታ ቀድሞ የነበረው ደግሞ በተራራማ መልክዓ ምድር የሚገኘው የንጉሥ ካሊድ ዩኒቨርሲቲ ስቴዲየም ነው። ስታዲየሙ በፊፋ መመዘኛ መሰረት ሰፊ ማሻሻያ ግንባታ እየተካሄደበት ሲሆን በ2027 ሲጠናቀቅ የዓለም ዋንጫን ከሚያስተናግዱት ውስጥ አንዱ ይሆናል። ስታዲየሙ ለዓለም ዋንጫውም ቁልፍ የሚባሉ ውድድሮች እንደሚካሄዱበት ተነግሯል። የሳውዲ አረቢያ ስቴዲየሞች እንደ smart ከተሞች ሁሉ የአካባቢ ጥበቃን ከግምት ያስገቡና ታዳሽ ኃይላትን የሚጠቀሙ ከመሆናቸው በተጨማሪ ውሃን recycle የሚያደርጉ ቴክኖሎጂዎች ጥቅም ላይ የሚውሉባቸው ናቸው። በእነዚህ ግንባታዎች ላይ የሚውሉት የ AI ቴክኖሎጂዎች ምናባዊ እውነታን በ holographics ምስል ፕሮጀክት በማድረግ ታዳሚው እየተዝናና ውድድሩን እንዲከታተል ከማድረግ በተጨማሪ የኤሌክትሮኒክ ትኬት አገልግሎትና በየ1.5 ኪሎ ሜትር ርቀት ላይ የሚሰቀሉ HD ስክሪኖች የታዳሚውን ቆይታ አይረሴና ልዩ ያደርጉታልም ተብሎ ይጠበቃል። ሳውዲ ይህ ብቻ አይደለም። የዓለም ዋንጫውን ለመታደም ወደ ሀገሯ የሚመጡ እንግዶችን ለማስተናገድ በማሰብ የሚገነቡና የስቴዲየም ግንባታው አካል የሆኑ 128,000 ሆቴሎችና ሬስቶራንቶችም የምትገነባ መሆኑ ከወዲሁ የ2034 ዓለም ዋንጫን ተናፋቂ አድርጎታል። ሳውዲ አረቢያ ለዚህ ፕሮጀክት በትንሹ 500 ቢሊዮን ዶላር ለቴክኖሎጂ ብቻ መመደቧን ለጠቅላላው ፕሮጀክት 5 ትሪሊዮን ዶላር እንደምታወጣ የተለያዩ መረጃዎች ቢጠቁሙም ይህ የገንዘብ መጠን ከተጠቀሰው ከፍ ሊል እንደሚችልም ነው የሚጠበቀው። ውድ የቻናላችን ቤተሰቦች፣ ለዛሬ የ2034 የዓለም ዋንጫ አዘጋጇ ሳውዲ ቅድመ ዝግጅትና አስደናቂ የሆኑ የስቴዲየም ፕሮጀክቶችን ያስቃኘንበት መሰናዷችን የተከታተላችሁትን ይመስል ነበር። እንደተለመደው ለቻናላችን አዲስ ሆናችሁ subscribe በማድረግና የደወሏን ምልክት በመጫን ቤተሰብነታችሁን አጠናክሩ። አስተያየትና ጥቆማችሁንም በ comment ላይ አድርሱን። ሰናይ ጊዜ በያላችሁበት።